ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። ለተቃውሞ የሚወጣ ካለ እግራቸውን በጥይት በሏቸው ሲሉ ፕሬዚደንቱ መልእክታቸውን አስተላለፉ። ይህንን ጉዳይ በስፋት የምንመለከተው ይሆናል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የሀገራቸውን ፕሬዚደንት ጆሴፍ ቦአካይን የእንግሊዝኛ ችሎታ ካወደሱ በኋላ ላይቤሪያውያን ግራ በመጋባት ተቃውሟቸውን እየገለጹ ነው። ቁጣቸውንም አሰምተዋል። ይህንንም ጉዳይ በዝርዝር እንመለከተዋለን። ከዚህ ባሻገር በትራምፕ ግድያ ሙከራ ወቅት በስራ ላይ የነበሩ ስድስት የሚስጥር አገልግሎት ወኪሎች ከስራ ታግደዋል። ከዚህ ባሻገር የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ በጥይት ተገለዋል። እነዚህንና ሌሎችን መረጃዎች አሰናድተን መጥተናል። ይህንን ቻናል like፣ subscribe አድርጉ የአክብሮት ግብዣችን ነው። በቀጥታ ወደ ዝርዝር መረጃው እንሻገራለን። ወደ ቀዳሚው መረጃ ስንሻገር ለተቃውሞ የሚወጣ ካለ እግሩን በጥይት በሉት ሲሉ ፕሬዝደንቱ መልእክታቸውን አስተላልፈዋል። ይህንን ጉዳይ በቀዳሚነት እንመለከተዋለን። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱባቸው የኬንያው ፕሬዝደንት ዊሊያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊስ እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዝደንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናከላቸውን አረጋግጡ ሲሉ ነው መልእክታቸውን ያስተላለፉት። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋቾች በኬንያ ሰኞ ዕለት ሰኔ 30 ቀን 2017 ዓ.ም በተካሄደው ጸረ መንግስት ተቃውሞ 31 ሰዎች መገደላቸውን አስታውቋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟል ሲሉ ከሰዋል። የሌላ ሰው የንግድ ተቋምን ወይም ደግሞ ንብረት ሲያቃጥል የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባውና ከዚያም ፍርድ ቤት መቅረብ አለበት፣ አትግደሏቸው፣ ነገር ግን መሰናከላቸውን አረጋግጡ ሲሉ ፕሬዝደንቱ ለጸጥታ ኃይሎች አቅጣጫ አስቀምጠዋል። የኬንያው መሪ ለፖለቲካ ተቀናቃኞቻቸው ባስተላለፉት መልእክት ለተቃውሞች ድጋፍ እንዳያደርጉ፣ ሁከት የተሞላባቸው ተቃውሞችና ህገወጥ መንገዶችን በኃይል ከስልጣን ለማንሳት እንዳይጠቀሙበትም ጭምር አስጠንቅቀዋል። ናይሮቢን ጨምሮ በታላላቅ ከተሞች በተደረገው ህዝባዊ ተቃውሞ ከተገደሉ 31 ሰዎች በተጨማሪ ከ100 በላይ ኬንያውያን ቆስለዋል። እንዲሁም 532ቱ ደግሞ ለእስር መዳረጋቸው የኬንያው ብሔራዊ የሰብአዊ መብት ኮሚሽን ገልጿል። የኬንያ ፖሊስ ደግሞ የሟቾችን ቁጥር 11 ነው እያለ ነው። የተባበሩት መንግስታት ድርጅት እነዚህን ግድያዎች በጣም እንዳሳሰቡት ገልጾ የኬንያ ፖሊስ በተቃዋሚዎች ላይ ገዳይ መሳሪያዎችን ተጠቅሟል ሲል ትችቱን አቅርቧል። ሆኖም ፕሬዚደንት ሩቶ ረቡዕ ዕለት ባደረጉት ንግግር የጸጥታ ኃይላቸውን እርምጃ ተከላክለው በእነሱ ላይ የሚሰነዘር ጥቃት በአገሪቱ ላይ የተላለፈ የጦር እወጃ ነው ሲሉ ጠንከር ያለ ምላሻቸውን ሰጥተዋል። ኬንያ በዛቻ ወይም ደግሞ በሽብርና ሁከት አትመራም፣ እኔ እያለሁ ይህ አይሆንም ሲሉ አጽንኦት የሰጡት ፕሬዚደንቱ ከተቃዋሚው ጀርባ አሉ ባሏቸው አካላት ላይ የጠነከረ እርምጃ እወስዳለሁም ሲሉ ዝተዋል። ማንኛውም የመንግስት ለውጥ የሚመጣው በምርጫ እንጂ በተቃውሞ አይደለም ያሉት ሩቶ ተፎካካሪዎቻቸውን በመጪው የአውሮፓውያኑ 2027 የሚያደርገውን አገራዊ ምርጫ እንዲጠብቁ አሳስበዋል። ይህች ሀገር ትዕግስት ባጡና ኢ ህገ መንግስታዊ መንገዶችን በመጠቀም የመንግስት ለውጥ በሚፈልጉ ጥቂት ሰዎች ምክንያት አትፈርስም፣ በጭራሽ አይደረግም ብለዋል ፕሬዚደንት ሩቶ። የመንግስት ቃል አቀባይ ገብርኤል ሙቱማ ፖሊስ ከመጠን ያለፈ ኃይል የተጠቀመባቸው ሁኔታዎች መኖራቸውንና አንዳንድ ፖሊሶችም ምርመራ እየተደረገባቸው መሆኑን ለቢቢሲ ተናግረዋል። ሆኖም ሩቶ ተቃዋሚዎች እግራቸው በጥይት እንዲመታ ያስተላለፉት መልእክት በአሁኑ ወቅት ፖሊስ ጣቢያዎችን፣ ንብረቶችን የሚያቃጥሉ አልፎ ተርፎም በፖሊስ ላይ ጉዳት የሚያደርሱ ሰዎች ከመኖራቸው አንጻር በተለየ ሁኔታ ሊታይ ይገባል ሲሉ ነው የተናገሩት። በአንድ ወቅት የሩቶ አጋር የነበሩት የኬንያው የቀድሞ ምክትል ፕሬዚደንት ተቃዋሚዎች ሩቶን ከስልጣን ለመገርሰስ አቅደዋል መባላቸውን አስተባብለዋል። ማንም ቢሆን ህገ መንግስት ባልሆነ መንገድ ከስልጣን ሊያነሳህ አይፈልግም። በመጪው ምርጫ ልንፎካከርህ እንፈልጋለን። ስለዚህ ተረጋጋ ብለዋል። ከ3 ዓመታት በፊት ከሩቶ ጋር አጋር ሆነው በምርጫ የተወዳደሩት ከዛም በኋላ ከስልጣን እንዲወገዱ የተደረጉት ጋቻጓ ባለፈው ወር ጦማሪው አልበርት ኦጃዋንግ በፖሊስ ቁጥጥር ስር እያለ ህይወቱ ማለፉ በርካቶች ወደ አደባባይ ተቃውሞ እንዲመለሱ አድርጓቸዋል። ኬንያውያን የፋይናንስ ህግ ረቂቅ መነሻ በማድረግ የሀገሪቱን ፓርላማ ጭምር ጥሶ የገባው ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመት በቅርቡ ዘክረዋል።
የሀገሪቱ ከፍተኛ ባለስልጣናት ባሸበረው ባለፈው ዓመት በተካሄደው ህዝባዊ የተቃውሞ ማዕበል ከ60 በላይ ሰዎች ተገድለዋል። ስራ አጥነት፣ የዋጋ ግሽበትና ዘርፈ ብዙ የሆኑ የምጣኔ ሀብታዊ ችግር ለወጣቶቹ ቁጣ መንስኤ ናቸው ተብሏል። ሩቶ በሀገሪቱ የሰፈነው የወጣቶች ስራ አጥነት የሀገሪቱ ቀውስ እንደሆነ ቢያምኑም ነገር ግን እሳቸው ወደ ስልጣን ከመምጣታቸው በፊት የነበረ ነው ማለታቸውን ቢቢሲ ዘግቧል። ሆኖም የእሳቸው አስተዳደር ለችግሩ እልባት ለመስጠት እርምጃዎችን በመውሰድ የመጀመሪያው እንደሆነ ሩቶ ተናግረዋል። የ58 ዓመቱ መሪ ከቀደሙት መሪዎች ጋር ሲነጻጸር አስተዳደራቸው ላይ የበለጠ ትችትና ተቃውሞችን ከኬንያውያን ዘንድ ለምን ይሰማል ሲሉ ጠይቀዋል። በእኔ አስተዳደር ወቅት ይህንን ሁሉ ሁከት መፍጠር ለምን አስፈለገ ሲሉም የጠየቁት ሩቶ የብሔር ፖለቲካም ላይ ማስጠንቀቂያ ሰጥተዋል። የፈለጋችሁትን ስም ልትሰጡኝ ትችላላችሁ፣ ነገር ግን ኬንያ ሰላምና መረጋጋት እንዲሰፍን አደርጋለሁ ብለዋል። ተቃዋሚዎች ሩቶ ስልጣን መልቀቅ አለበት፣ እንዲሁም አንድ የስልጣን ዘመቻ ብቻ የሚሉ መፈክሮች የሀገሪቱ ፕሬዚደንት ከኃላፊነት እንዲነሱ ጠይቀዋል። የኬንያው ብሔራዊ ሰብአዊ መብት ኮሚሽን ማክሰኞ ሐምሌ 1 ቀን ባወጣው መግለጫ የሟቾች ቁጥር በከፍተኛ ሁኔታ መጨመሩ አሳስበዋል። ይህንን ተከትሎ የኬንያው ጠቅላይ አቃቤ ሕግ ማርታ ኩሜ እንደተናገሩት ከሆነ ከጊዜ ወደ ጊዜ እየጨመረ የመጡ ሁከቶች የተሞላበት ተቃውሞች የሀገሪቱን ዴሞክራሲያዊ መዋቅር አደጋ ላይ የሚጥል ነው ሲሉ ማሳሰቢያ ሰጥተዋል። ወደ ቀጣዩ መረጃ እንሻገራለን። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በጥይት ተመተው መገደላቸውን የሀገሪቱ ባለስልጣን አስታወቁ። የዩክሬን የሀገር ውስጥ የደህንነት አገልግሎት ከፍተኛ ባለስልጣን በመኪና ማቆሚያ ላይ ማንነቱ ያልታወቀ ሰው ተጠግቶ በርካታ ጊዜ በጥይት ከተተኮሰባቸው በኋላ ሕይወታቸው ማለፉን ገልጸዋል። ጥቃት አድራሹ ከአካባቢው ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያ ተጋርቷል። የደህንነት ተቋሙ የተገደሉበት ኃላፊ በስም ባይገለጽም የዩክሬን መገናኛ ብዙኃን ኮሎኔል ኢቫን እንደሆኑ ዘግቧል። የሀገር ውስጥ ደህንነት የተሰኘው ተቋም የሀገሪቱን ደህንነትና ስለላዎች በዋናነት የሚያካሄድ ነው። ነገር ግን እንደ አውሮፓውያን አቆጣጠር 2022 ሩሲያ ወረራ ተከትሎ በሩሲያ ውስጥ ግድያዎች በመፈጸም እንዲሁም ጥቃቶችን በማቀነባበር ትልቅ ሚና ተጫውቷል ይባልለታል። በዘንድሮ ዓመት ታህሳስ ወር ላይ የሩሲያው ከፍተኛ ወታደራዊ አዛዥ የሆኑት ኢጎር ጀርባም ይኸው ተቋም እንዳለበት የዩክሬን የጸጥታ አገልግሎት ምንጮች ቢቢሲን ጨምሮ ለሀገር ውስጥ መገናኛ ብዙኃን ተናግሯል። ከዚህ በተጨማሪም ከጥቂት ወራት በፊት የሩሲያው ጄኔራል ሞስኮ በመኪና ላይ በተጠመደ ፈንጂ የተገደሉ ሲሆን ሩሲያ ግድያውን የፈጸመችው ዩክሬን ናት ብላ ነበር። የዩክሬን የደህንነት አገልግሎት ለወታደራዊ ባለስልጣናቶቹ ግድያ በይፋ ኃላፊነትን አልወሰደም። የደህንነት አገልግሎት ተቋም ሆነ የኪየቭ ፖሊሶች አሁን በጥይት ስለተገደሉት ከፍተኛ የደህንነት ባለስልጣን ምክንያቱን እስካሁን አልተናገሩም። የኪየቭ ፖሊስ በስፍራው በጥይት የተገደለ አስክሬን በፖሊስ አባላት መገኘቱን ባወጣው መግለጫ አስታውቋል። ፖሊስ ጥቃት አድራሹ ለመለየትና በቁጥጥር ስር ለመዋል እርምጃዎች እየተወሰዱ መሆኑን በመግለጫው አክሏል። ሮይተርስ ያረጋገጠው የደህንነት ቪዲዮ ሐሙስ በአገሬው ሰዓት አቆጣጠር 3 ሰዓት ላይ ግለሰቡ የላስቲክና የጨርቅ ከረጢቶችን ይዞ በአቅራቢያ ወደሚገኝ መኪና ሲራመድ፣ ሌላ ግለሰብ ደግሞ ወደ እሱ ሲሮጥ ያሳያል። የባለስልጣኑ ግድያ የተሰማው ሩሲያ የአየር ላይ ጥቃቷን አፋፍማለች በተባለበት ወቅት ነው። ሩሲያ ማክሰኞ ዕለት በዩክሬን ላይ 728 ሰው አልባ አውሮፕላኖችና 13 ባላስቲክ ሚሳኤሎችን በማስወንጨፍ ጥቃት ፈጽማለች። እስከ ሐሙስ ምሽት ድረስ ሩሲያ በዩክሬን መዲና በፈጸመችው ጥቃት ቢያንስ ሁለት ሰዎች መገደላቸውን እንዲሁም 16 ሰዎች መቁሰላቸው ተነግሯል። ይህ በእንዲህ እንዳለ እስራኤል በጋዛ በዴር ኤል ባላህ በሚገኝ የሕክምና ማዕከል አቅራቢያ በፈጸመችው ጥቃት 82 ሰዎች መገደላቸው ተሰምቷል። በጋዛ ላይ በደረሰው ጥቃት ከተገደሉት 15 ሰዎች መካከል 9 ህጻናትና አራት ሴቶችን ጨምሮ በእስራኤል የአየር ጥቃት ተገድለዋል። ማዕከላዊ ጋዛ ውስጥ ለህጻናት ምግብ አቅርቦት ወረፋ ሲጠብቁ በነበሩ ሰዎች ላይ በተሰነዘረ ጥቃት ቢያንስ 30 ሰዎች ቆስለዋል። 19 ልጆችን ጨምሮ ሌሎችም በርካታ ሰዎች መቁሰላቸውን ጉዳዩን አስመልክቶ የተናገሩት የተባበሩት መንግስታት የህጻናት ፈንድ ወይም ደግሞ ዩኒሴፍ ዳይሬክተር የሆኑት ካትሪን ራስል ተናግረዋል። ይህ በቂ ያልሆነ እርዳታ ሰላማዊ ሰዎችን ለመጠበቅ መሰረታዊ ኃላፊነቶችን ባለመወጣት ጭካኔ የተሞላበት እውነታ ነው ብለውታል። ህይወት አድን እርዳታና አገልግሎት ሙሉ በሙሉ እስኪቀጥል ድረስ የተመጣጠነ ምግብ እጥረት ያለባቸው ህጻናት ቁጥር እየጨመረ ስለሚሄድ እስራኤል በጉዳዩ ላይ ምርመራ እንድታካሄድ ጠይቀዋል። እንደ አውሮፓ አቆጣጠር ኦክቶበር 7 ቀን 2023 እስራኤል በጋዛ ላይ ጦርነት ከጀመረች በኋላ በሐማስ መሪነት 1139 እስራኤላውያን ሲገደሉ 57,762 ፍልስጤማውያን ሞተዋል። 137,656 የቆሰሉበት ክስተት መሆኑን የጋዛ የጤና ጥበቃ ሚኒስቴር አስታውቋል።
ወደ ቀጣዩ መረጃ ስንሻገር በትራምፕ ግድያ ሙከራ ወቅት በስራ ላይ የነበሩ ስድስት የሚስጥር አገልግሎት ወኪሎች ከስራ ታገዱ። ባለፈው ዓመት በዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ላይ በተካሄደ የከሸፈ የግድያ ሙከራ ወቅት በስራ ላይ የነበሩ ስድስት ምስጢራዊ አገልግሎት ወኪሎች ከ10 እስከ 42 ቀናት የሚደርስ እገዳን ጨምሮ የዲሲፕሊን እርምጃ መውሰዳቸውን ኤጀንሲው ገልጿል። ስድስቱ ግለሰቦች ያለ ክፍያ ከ10 እስከ 42 ቀናት እገዳዎች የሚደርስ ቅጣት እንደሚጠብቃቸውና ሁሉም ደግሞ በተገደበ ስራ ላይ ብቻ እንዲቀመጡ ይደረጋል ብለዋል። መግለጫው የታገዱበትን ምክንያት በግልጽ አላስቀመጠም። ነገር ግን በቡለር ከተማ ውስጥ በተደረገ ሰልፍ ላይ አንድ ብቻውን የታጠቀ ግለሰብ ተኩስ በከፈተበት ምክንያት ሳይሆን አይቀርም እየተባለ ነው። ትራምፕ በመድረኩ ላይ ንግግር ሲያደርጉ ወንጀለኛው በአቅራቢያው በመድረስ ጥቃቱን ሲፈጽም የትራምፕ ጆሮ ቆስሏል። ጥቃት ፈጻሚው ወዲያውኑ ተገሏል። ትራምፕ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ሚስጥራዊ ሰርቪስ አንድ ወኪል በሰገነት ላይ ማስቀመጥ ነበረበት፣ የተደረጉ ስህተቶች ነበሩ፣ ይህ መከሰት አልነበረበትም ብለዋል። ኤጀንሲው ዝግጅቱን የዜሮ ውድቀት ተልዕኮ መሻሻል የሚያስፈልገው መሆኑን ለማስታወስ እየተዘጋጀ ነው ብለውለታል። በመጨረሻም የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የሀገራቸውን ፕሬዚዳንት ጆሴፍ ቦአካይን የእንግሊዝኛ ችሎታ ካወደሱ በኋላ ላይቤሪያውያን ግራ በመጋባት ቁጣቸውን እየገለጹ ነው። ትራምፕ በዋይት ሀውስ በነበራቸው ቆይታ ለቦአካይን እንዲህ ያለ ጥሩ እንግሊዝኛ፣ እንዲህ አይነት ቆንጆ እንግሊዝኛ ሲሉ አስገራሚ ነገር ተናግረው ነበር። ከ1800 ጀምሮ እንግሊዝኛ የምዕራብ አፍሪካ ሀገር ኦፊሴላዊ ቋንቋ ነው። ትራምፕ ግን በዚህ አላበቁም። እንዲህ በሚያምር ሁኔታ መናገር የት ተማርክ? ቦአካይም በምላሹ ሲያጉረመርሙ፣ ትራምፕ ግን ንግግራቸውን ቀጠሉ። የት ነበር የተማርከው? ላይቤሪያ ነው እያሉ ንግግራቸውን ቀጠሉ። ይህ የሆነው በዋይት ሀውስ ውስጥ በትራምፕና በአምስት የምዕራብ አፍሪካ መሪዎች መካከል በተካሄደ ውይይት ላይ ነው። ላይቤሪያውያን ከአሜሪካ ነጻ የወጡ ባሪያዎችን ወደ ሌላ ቦታ ለማዛወር በተደረገው ጥረት ከዋሽንግተን ጋር ለዘመናት ጥልቅ ግንኙነት ነበራት። የተቃዋሚ ኮንግረስ ፎር ዲሞክራሲ ለውጥ ምክር ቤት የአርበኞች ግንቦት ሰባት ሊቀመንበር እንዲሁም ደግሞ ትራምፕ ከውጭ ሀገራት መሪዎች ጋር የሚያደርጉት ግንኙነት አይነተኛ ቢሆንም አንዳንዶች ግን እንደ አዋራጅ ቃና ያዩት መሪዎች አፍሪካዊ በመሆናቸው አጉልቶ አሳይቶታል። በእውነቱ ከሆነ ምዕራባውያን እኛን እንደ አፍሪካውያን በቁም ነገር እንደማይመለከቱን ያረጋግጣልን ብለዋል። ፕሬዚደንት ትራምፕ ዝቅ ብለው ነበር። ለአፍሪካ መሪ በጣም ንቀት ነበራቸው። የቦአካይ ጽህፈት ቤት ቃል አቀባይ ኩላ በበኩላቸው ለአሶሺየትድ ፕሬስ የዜና ወኪል እንደተናገሩት እንደ ጋዜጠኛው በጉባኤው ላይ በተደረጉ ተጨባጭ ውይይቶች ላይ ማተኮር አስፈላጊ ነው ብዬ አምናለሁ። ፕሬዚደንት ትራምፕ ፕሬዚደንታችንን በአነጋገር መንገዳቸውና በስብሰባው ላይ ላሳዩት ግልጸኝነት ማመስገናቸው ጥሩ ነገር ሆኖ አግኝተነዋል ብለዋል። ነገር ግን ከዩናይትድ ስቴትስ ጋር የበለጠ ጠንካራ የሁለትዮሽ ግንኙነት ለመመስረት የቀረበውን ተጨባጭ ጥያቄ ለማግኘት እንጠብቃለን ሲሉ የተናገሩት። የአሜሪካ ፖለቲካ፣ የካናዳ መድብለ ባህላዊነት፣ የደቡብ አሜሪካ ጂኦፖለቲካዊ እድገት አስፈላጊ የሆነውን ታሪካችንን እናመጣለን ነው ያሉት። ከዚህ ባሻገር የላይቤሪያው የውጭ ጉዳይ ሚኒስተር ሳራ በበኩላቸው በኤክስ ገጻቸው ላይ እንደተናገሩት ፕሬዚደንት ትራምፕ በቦአካይ ውብ እንግሊዝኛ ላይ የሰጡት አስተያየት የላይቤሪያን የተለመደ አሜሪካዊ ስር የሰደደ ንግግሮች በቀላሉ አምነዋል እና ምንም አይነት ጥፋት እንዳልተፈጸመ ተናግረዋል። ከዚህ ባሻገር የቋንቋ ቅርሶቻችንን በአሜሪካውያን ላይ ከፍተኛ ተጽዕኖ አሳድረዋል። እናም ይህ በቀላሉ በዶናልድ ትራምፕ እውቅና አግኝቷል። በጋራ መከባበር፣ በጋራ እሴቶችና ትርጉም ባለው አጋርነት ላይ የተገነባው የላይቤሪያ የአሜሪካ ግንኙነት ለማጠናከር ቁርጠኞች ነን ብለዋል ሚኒስትሩ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በበኩላቸው ከአፍሪካ መሪዎች ጋር በዋሽንግተን ዲሲ በሚገኘው የዋይት ሀውስ ስቴት የመመገቢያ ክፍል July 9 2025 የምሳ ግብዣ ላይ ተሳትፈዋል። ላይቤሪያ ከ1961 እንደ አውሮፓውያን አቆጣጠር ጀምሮ የዩኤስአይድ ድጋፍ ካገኙ ሀገራት አንዷ ነበረች። የጎዳና ላይ ምልክቶች፣ ታክሲዎቿና የትምህርት ቤት አውቶቡሶቿ ከኒውዮርክ ጋር ይመሳሰላሉ። የሞንሮቪያ ነጋዴው የ37 ዓመቱ ሙሴ እንደተናገረው ከሆነ ላይቤሪያ የዩናይትድ ስቴትስ የረዥም ጊዜ ጓደኛ ናት። ስለዚህ ትራምፕ እንግሊዝኛ የምንናገረው እንደ ኦፊሴላዊ ቋንቋ መሆኑን ሊረዱ ይገባ ነበር። ቦአካይ ወደ ዋሽንግተን የሄዱት እንግሊዝኛ ተናጋሪ ውድድር አይደለም፣ አዋራጅና መሳለቂያ ነው። ልውውጡ የመሳለቂያና የማሾፊያ ነበር ሲሉም አክለዋል። በዚህ አላበቁም። ጆሴፍ ቦአካይ አልተመሰገኑም ነበር። በዓለም ላይ ታላቅ ሀገርን እየመራ ያለው ታላቁ ፕሬዝደንት ተሳለቁበት ብለዋል።
አንዳንዶቹ ግን የትራምፕን ዘይቤ ግምት ውስጥ በማስገባት የረቡዕ አስተያየቶች እንደ ምስጋና ነበር ሲሉ፣ ሌሎች ደግሞ በፍጹም መሳለቂያ ነበረ ሲሉ እየተከራከሩ ነው። ተቃውሞቻቸውንም ቀጥለዋል። የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀቁ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። መልካም ጊዜ በያላችሁበት። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ።